ለደጋፊዎቻችን በጣም አዝኛለሁ ሲሉ ጀርገን ክሎፕ ተናግረዋል። እንግዲህ ትናንትና ሊቨርፑል ከኤቨርተን ጋር ባደረገው ጨዋታ 2-0 በተሸነፈበት ምሽት አስተያየታቸውን የሰጡትና ለደጋፊዎቹ ማዘናቸውን የገለጹት አሰልጣኝ ጀርገን ክሎፕ ለደጋፊዎቹ እጅግ በጣም አዝኛለሁ፣ የሚሰማቸው ስሜት እኔንም ይሰማኛል። ቆይታዬን በዚህ መልኩ መጨረስ ግን ለእኔ በጣም አሳዛኝ ነገር ነው ሲሉ ትናንትና በተፈጠረው ነገር ላይ ሀሳባቸውን ሰንዝረዋል አሰልጣኙ። እና ስለ ሊጉ ዋንጫ ፉክክር የተናገሩት አሰልጣኝ ዥርገን ክሎፕ ሊቨርፑል ዋንጫውን ለማሸነፍ ማን ሲቲ እና አርሰናል መጥፎ አጨራረስ ማድረግ ይኖርባቸዋል ብለዋል። ትናንትና እውነት ለመናገር ኤቨርተን እንደ ትልቅ ቡድን ነበረ የተጫወተው። በተለይ ደግሞ እንደ እሳት በሚንቀለቀለው የሜርሲሳይድ ደርቢ ላይ ኤቨርተን እጅግ በጣም የሚገርም ነበረ። አየር ላይ ኳሶችን በጣም የሚጠቀም፣ long shot ኦችን የሚጠቀም፣ በአንጻሩ ደግሞ ሊቨርፑሎች እጅግ ተዳክመውና ግቦችንም ሲያመክኑ ነበረ። ኤቨርተኖች ከዛ ባለፈ ከተሻጋሪ ኳሶችም ግብ ለማግኘት እንዲሁ ሲታትሩና ከዛም ባለፈ ከጨዋታ በፊት በሰራሁላችሁ ቪዲዮ ላይ እንደተናገርኩት በካልቨርት ሉዊን አማካኝነት የአየር ላይ የቴስታ ኳስን አስቆጥሮ ነበር። Stat ኦች እንደሚያስረዱትና እኔም በቪዲዮ ላይ ከዚህ በፊት እንደነገርኳችሁ በጨዋታው ላይ ኤቨርተን የ aerial duel success ኡ እጅግ በጣም ስኬታማ እንደሆነና ከዛም ባለፈ ደግሞ ተጫዋቾቹ በጉልበት የሚጠቀሙ፣ በተሻጋሪ ኳሶች የሚጠቀሙ እንደመሆናቸው ሊቨርፑል ጥንቃቄ ማድረግ ይኖርበታል ስንል ነበር። ትናንትናም እንግዲህ ይሄንን kick and rush የሚመስል ከ second ball ለመጠቀም የሚፈልግ የሚመስለውን የሾን ዳይሽ ቡድን ነበር የተመለከትነው። ግብም አስቆጥሮ ማሸነፍ ችሏል 2-0 በሆነ ውጤት። በተለይ ደግሞ የኤቨርተን ደጋፊዎች እውነት ለመናገር ሶስት ነጥቧን ስላገኙ ሳይሆን ደስ ያላቸው ሊቨርፑልን ከሻምፒዮንነት ፉክክሩ ውጪ ለማድረግ ስለጣሩና ያም ስለተሳካላቸው ነው። በእርግጥ ጨዋታዎች አልተጠናቀቁም፣ ግን ቢያንስ ጎትተውታል። ስለዚህ አሁን ላይ በአርሰናልና በማን ሲቲ አንድ እርምጃ ያህል ሊቨርፑል ተቀድሟል ማለት ነው እና ይህንንም በማድረጋቸው እጅግ በጣም ዛሬ ደስተኛ እንደሆኑ ትናንትና ምሽት በታየው የኤቨርተን ደጋፊዎች ደስታ ላይ ተነቧል። እንግዲህ አርሰናልና ሲቲ በቀጣይ ነጥብ ይጥላሉ ወይ የምንመለከተው ነው የሚሆነው። ለማንኛውም ግን አሁንም የሻምፒዮንነት ፉክክሩ ቀጥሏል። ቶተንሃም ወደ ጃፓን ሊያመራ እንደሆነ እየተገለጸ ይገኛል። የሰሜን ለንደኑ ክለብ ቶተንሃም በሚቀጥለው ክረምት የቅድመ ውድድር ዝግጅት ለማድረግ ወደ ጃፓን ሊያመራ ነው። እናም ወደ ጃፓን ለቅድመ ውድድር ዝግጅት ሲያመራ ከ33 ዓመት በኋላ ለመጀመሪያ ጊዜ መሆኑ ነው እየተገለጸ የሚገኘው። ቶተንሃም በጃፓን ቆይታው ከቪሴል ኮቤ ከተሰኘው ቡድን ጋር ነው ጨዋታዎችን የሚያደርገው። በጃፓን ብሔራዊ ስቴዲየም የወዳጅነት ጨዋታውንም የሚያከናውን ይሆናል። አሰልጣኝ ኤሪክ ቴንሃግ ከለቀቁ ማን ሊተካቸው ይችላል? ዛሬ ሲሰሙ ከነበሩ መረጃዎች መሀል አንደኛው መረጃ ይሄ ነው። በተለይ ደግሞ በማን ዩናይትድ ቤት አሁን ላይ እየተሳካላቸው ያልሆነውና በበርካታ ሚዲያዎች እየተብጠለጠሉ የሚገኙት በተለይ ከኤፍኤ ካፑ የኮቨንትሪ ጨዋታ በኋላ ጥርስ ውስጥ የገቡት አሰልጣኝ ኤሪክ ቴንሃግ አሁን ላይ ከሚዲያም ጋር ካገኙት ጋር ሁሉ እየተጋጩ ይገኛል እና ከኢኒዮስ ጋር በቀጣይ የውድድር ዘመንስ ሊቀጥሉ ይችላሉ ወይ? አሁን አጠያያቂ ጉዳይ ሆኗል። የማን ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ ደካማ የውድድር ዓመት ማሳለፋቸውን ተከትሎ ቀጣይ ዓመት በክለቡ የሚኖራቸው ቆይታ የተረጋገጠ አለመሆኑ ሲነገር እንደቆየ ይታወሳል። ከዛ ባለፈ እንግዲህ ኢኒዮስ ከሳቸው ጋር ይቀጥላል ወይ እጅግ በጣም አስቸጋሪ ነው። ግን ደግሞ በቁጥራዊ መረጃዎች ያምናል የሚባለው ኢኒዮስ በቁጥራዊ መረጃዎች ካመነ ምናልባት የኤሪክ ቴንሃግን ቁጥር አይቶ የሚያሳምነው ነገር ካገኘ ያቆያቸዋል ወይ? አሁን ላይ ደጋፊዎች በሳቸው ደስተኛ አይደሉም። ግን ተጫዋቾችስ እውነት ደስተኛ ናቸው ወይ? እጅግ በጣም አጠያያቂው ጉዳይ ሆኗል። ተጫዋቾች ለሳቸው የሚጫወቱ እስከማይመስሉ ድረስ በቡድኑ ውስጥ ጥቂት ተጫዋቾችና በጣት የሚቆጠሩቱ ብቻ አሁን ክለቡን እየጠቀሙ ነው የሚገኙት። በተለይ ደግሞ አሰልጣኝ ኤሪክ ቴንሃግ የሚለቁ ከሆነ ምናልባት እሳቸውን ይተኳቸዋል ተብለው ከሚታሰቡ አሰልጣኞች ውስጥ ትልቅ ቦታ የሚሰጣቸው አሰልጣኝ ቶማስ ቱሄል መሆናቸው እየተገለጸ ነው ያለው። በእርግጥ እኚህም አሰልጣኝ እንዲሁ ችግር ያለባቸው ናቸው። ትንሽ ከቆዩ በኋላ ከተጫዋቾች ወይም ከአመራር አካላት ጋር ጸብ ውስጥ በመግባት ከዚህ በፊት በነበሩባቸው ቡድኖች ሁሉ ይሄ ባህሪያቸው ታይቶባቸዋል እና በማን ዩናይትድ ቤት ውስጥስ እውነት ቶማስ ቱሄል ይመጡ ይሆን? እጅግ በጣም አጠያያቂው ጉዳይ ይሆናል። በእርግጥ ሌሎች እጩዎችም አሉ። ግን ደግሞ አሁን ላይ ስማቸው በሰፊው እየተያያዘ የሚገኘው አሰልጣኝ ቶማስ ቱሄል ናቸው። እኚህ ጀርመናዊ አሰልጣኝ እንግዲህ በቼልሲ ቤት ከፕሪሚየር ሊጉ ጋር በቼልሲ ቤት በፕሪሚየር ሊጉ መቆየታቸው አይዘነጋም። የፕሪሚየር ሊግ ልምድ አላቸው። እንግዲህ የማን ዩናይትድን ኃላፊነት የሚረከቡ ከሆነ ክለቡን ምን ያህል ያሻሽሉታል አብረን የምንመለከተው ነው የሚሆነው። ጀርመናዊው አሰልጣኝ በአመቱ መጨረሻ ከባየር ሙኒክ ጋር እንደሚለያዩ ማሳወቃቸውንም ተከትሎ እንግዲህ በቀጣይ የማን ዩናይትድ አሰልጣኝ ሊሆኑ ይችላሉ እየተባለ ነው የሚገኝ። ወደ ሊቨርፑል ቤት ስናመራ ጂሚ ካራገር ኑኔዝ ዋንጫ ለማምጣት በቂ አይደለም ሲል ነው የተናገረው። በተንታኝነት እያገለገለ የሚገኘው የቀድሞ የሊቨርፑል ተጫዋች ጂሚ ካራገር ዳርዊን ኑኔዝ ለክለቡ ዋንጫ ማምጣት የሚችል ተጫዋች እንዳልሆነ ነው የገለጸው። ከዛ ባለፈ እንግዲህ ኑኔዝ በ2 ዓመታት ውስጥ ምንም እድገት ማሳየት አልቻለም ሲል ነው የተናገረው። ካራገር እሱ ለሊቨርፑል ዋንጫ ለማምጣት በቂ ነው ብዬ አላስብም፣ ክለቡ ክረምት ላይ ውሳኔ መወሰን ይኖርበታል ሲልም ሀሳቡን ጨምሮበታል። ሞሪዚዮ ፖቼቲኖ ከተሰናበተ መልበሻ ቤቱ ሊረበሽ እንደሚችል እየተዘገበ ነው የሚገኘው። በተለይ የምዕራብ ለንደኑ ክለብ ቼልሲ አሰልጣኝ የሆነው ፖች በቀጣይ የሚሰናበት ከሆነ የክለቡ መልበሻ ቤት ሊረበሽ ይችላል እየተባለ ነው ያለው። አሰልጣኝ ማውሪዚዮ ፖቼቲኖ መልበሻ ቤቱን በራሱ ቁጥጥር ስር አድርጎ እየመራው እንደሚገኝና ከዛም ባለፈ ወሳኝ የክለቡ ተጫዋቾች ከጎኑ መሆናቸውን እንዲሰናበትም እንደማይፈልጉ ነው የተነገረው። ግን ደግሞ ተጫዋቾቹ ከአርሰናል ከባድ ሽንፈት በኋላ ከአሰልጣኙ ጎን እንደሆኑ እንደተነገረው ነው የተገለጸው። ከዛ ባለፈ እንግዲህ የቼልሲ ተጫዋቾች ትላንትና የእረፍት ቀን ተሰጥቷቸውም ነበር ተብሏል። አሰልጣኝ ሞሪዚዮ ፖቼቲኖ በዚህ የውድድር ዓመት ቡድኑ ከባድ ሽንፈት ባጋጠመው አጋጣሚ እንኳ ለተጫዋቾች ሲከላከል ነው የተስተዋለው። ከጥቂት incident ኦች ውጪ ብዙ ጊዜ ተጫዋቾቹን defend ያደርጋል። በተለይ ደግሞ ከቅርብ ጊዜያት ወዲህ ይህንን ነገር ሲያደርግ ነው እየተስተዋለ የሚገኘው። በቼልሲ ቤት ኤንዞ ፈርናንዴዝም እንዲሁ ቀዶ ጥገና ማድረጉም እየተነገረ ነው ያለው እና ይሄ የመሀል ሜዳ ተጫዋች ኤንዞ ፈርናንዴዝ ባጋጠመው ጉዳት ምክንያት የቀዶ ጥገና ሕክምና ለማድረግ መገደዱ ተገልጿል። ይህንንም ተከትሎ እንግዲህ ተጫዋቹ በቀሪው የውድድር ዘመን ለክለቡ ቼልሲ ግልጋሎት የመስጠት እድል እንደሌለው ነው የተዘገበው። በቀጣዩ የ2024 የኮፓ አሜሪካ ውድድርም ዝግጁ ይሆናል ተብሎ ነው የሚጠበቀው ኤንዞ ፈርናንዴዝ።